በላይ ይገባል አይደል? እኔ ያንተ ደስታ ነው የምፈልገው። ሲጀመርም ከዚህ ሀገር እንድትወጣ አልፈልግም። በቃ እኔን አለማግኘት ትችላለህ፣ ከኔ ጋር ለመደዋወል፣ ከኔ ጋር text አለመላላክ ትችላለህ፣ ሁሉም ነገር ማለት ነው። አሁን አንተ ባልከኝ መሰረት ችግር የለውም እሺ ብዬ በተቀበልኩ ሰዓት ከዚህ ሀገር እንድትወጣ አልፈልግም። እኔ እዚሁ ሀገር ደስተኛ ሆነህ ከሩታ ጋር እንድትኖር ነው የምፈልገው። እኔ የረበሸክ ነገር እሱ ነበር አይደል? እንዲ አብርሽ?
ሄርሚ፣ ይሄ እኮ በቃ ያለቀ ጉዳይ እኮ ነው። ቀን እኮ የለኝም። እግዚአብሔርን የምሬ ነው።
ግዴታ የተወሰነበት ነገር ተወስኗል ነው።
ተወስኗል። ቀን የለኝም እያልኩሽ ነው። ዛሬ ራሱ እኔና አንቺ በቃ የመጨረሻ ቀን ሊሆን ይችላል የምንገናኘው ማለት ነው። እንዴ ስለሰጠሽ ሁሉም ነገር ከልብ አመሰግናለሁ። እየነገርኳቸው ነበር። በጣም ጥሩ ልጅ ነሽ፣ በጣም የዋህ ነሽ፣ ለእኔ ያለሽ ቦታ በጣም ደስ ይላል።
ራስህን ጠብቅ። ከምንም በላይ ምንም ሆነክ ማየት አልፈልግም።
እሱ የሆነ ቀን ነው የሚገባችሁ ማለት ነው። እና ቤተሰብ፣ ዛሬ እንግዲህ በአዲስ ቤት በሄርሜላ ቤት የመጣሁበት ምክንያት ምንድን ነው? እንግዲህ ሄርሜ አብዛኛዎቻችሁ ወዳችኋታል እና ብዙ ሰዎች በውስጥ መስመር በ comment በብዙ ነገር እያየሁኝ ነው እና አብርሽ ቻናል ክፈትላት፣ ቻናል ክፈትላት እያላችሁኝ ብዙ ሰዎች አስጨንቃችሁኛል። እናንተ ስላስጨነቃችሁኝም ብቻ ሳይሆን እንግዲህ ሄርሜ የሚወዷት ብዙ ሰዎች አሉ እና አሁን እኔ ከሄድኩኝ ሄርሜ በምንም ላታገኟት ነው እና ለዛ ብዬ ይህንን ቻናል ከፍቼላታለሁኝ። ምናልባት ሄርሜ እሺ ላትለኝ ትችላለች፣ ይህንን ነገር ላትቀበለው ትችላለች። ለምን ትንሽ ሌሎች ስራዎችን busy ያደርጋታል። ከዛም አልፎ ደግሞ ይህን ያህል እንትን ያላት አይመስለኝም። ለእኔ ብላ ነበረ በእኔም ቻናል ቪዲዮ እየገባች እኔን እንደሚጠቅመኝ ስለምታውቅ ለዛም ብላ ነው እኔም ቻናል ላይ እየገባች ቪዲዮ እየሰራችልኝ ምናምን የነበረው ማለት ነው እና